አልቻልኩም ማለች። It's okay፣ አሁን ነው ጊዜው፣ በቃ መሆን ያለበት ይሆናል ብያታለሁ። እንግዲህ እግዚአብሔር ይጨመርበት ነው የምለው። ጎበዝ ናት ልጅቷም፣ active ናት። ወዲያው ነው 3G የሞላችልን እና እኛንም communicate ያደረገችው ባልኳት መሰረት ነው የመጣችው። የሚገርምሽ ባስ ተጠቅማ ምናምን፣ የምን ታክሲ መላክ የምን እንትን፣ ለምን ከከተማ ሰው ወዳለበት ለመሄድ ከባድ ነው ርቀትም ስላለው። እሷ ግን ስላት ችግር የለም አለች። ሰው እያገናኘች ከሰዎቹ ጋር እያወራን እግዚአብሔር ይስጣቸው። የኔም ልጆች አሉ ማህበርተኞች፣ የፍካት ለኢትዮጵያ የሚባል ማህበር፣ አሁን ከእነሱ እዛ አካባቢ እንዳትገኝ በሚል ያው አካባቢውን አልናገርም፣ safe ቦታ አስቀምጠናታል ማለት ነው። ያለውን ደግሞ ሰኞ እናሳውቃለን ማለት ነው። አብዬ ያው በውስጥ እልክልሻለሁ መረጃዎች።
ተባረኪ።
እሺ እኔም
እንደዚህ ችግር የደረሰባቸው እህቶቼን ደንግጬ እንኳን በፍጥነት ስጠራሽ ቶሎ መተሽ ስለምትደርሺልኝ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። የምር ቃል የለኝም። ሰልዬ ላንቺ የኔ እናት ተባረኪልኝ። ደግሞ የራሴን ያህል
ምንም ችግር የለም አቡዬ፣ ግዴታችን ነው። የውዴታ ግዴታ አለብን አቡዬ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛልን። እንዴት ናችሁልኝ? ደህና ናችሁ ወይ? እንደተለመደውም ዛሬም በሌላ ቪዲዮ ብቅ ብያለሁ። ለቤቴ አዲስ ከሆናችሁ ይጠቅመኛል ካላችሁ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ቪዲዮውን ለወዲሁ ለሁሉም እንዲዳረስ ሁሉንም ትምህርት እንዲሆነው like አድርጉት። ይጠቅማችኋል፣ እመኑኝ፣ ትማሩባታላችሁ። Social media ማትጠቀሙ ካላችሁ እንዲጠቀሙ አድርጉ ማለት ነው እህቶቼ። እኔ ሀቢባ በአንድ ቃላት መግለጽ አይቻልም። አለማድነቅም ንፍግነት ነው። እንደዛ ነው ብዬ የምወስደው። የእህታችን ትላንት አረብ ቤት የመዳም ባል ደፈረኝ፣ በጣም የብዙ አመታት የቢሮ ሂጄ ደላሎቹን ምንም መፍትሄ አልሰጡኝም እያለች ነበር ማለት ነው። ነገር ግን የኢትዮጵያ ሕዝብ እኔ ቃላት የለኝም ሀቂቃ ግን አገር ላይ ያለው ሕዝብ ይባላል እርስ በርሱ ወንድም ከወንድሙ በጣም ያስጠላል። ነገር ግን በስደት ዓለም ትብብራችሁ ትብብራችን ኢትዮጵያዊነታችን ያስቀናል። የምሬ ነው የምላችሁ፣ ቀጥሉበት። ሀቢባ አንድ ሰው አይደለችም ማለት ወይኔ አንድ ሰው ድምፁን ሲሰማለት መታደል ነው። ታደለች። እሷ 25,000 ሰው ቁጭ ብሎ እያያት ትላንት ስንት ነገር ተከሰተ። ማታው እስከ 10 ሰዓት ቁጭ ብለን መስከረምን ያለችበት ድረስ እየሄድን ጠዋት ቁጭ ካለች እሷ አንግታ ምንኛ መታደል ነው ለአንድ ሰው። አይ መስከረም ታድለሻል፣ የምር ሀቢባ ቤት መገኘትሽ ማለት ነው። ሀቅሽንም ወጥቷል። ደላሎች በዚህ መቆጠብ አለባቸው፣ ሌቦች። አሁን በኋላ ምንም አትፍሩ፣ ሚዲያን ተጠቀሙ እና በጣም ደስ ብሎኛል ማለት ነው። እና የተደፈረችዋ ጉዳይ ብዙ comment ኦች መጡ። እንዴት እስካሁን ድረስ መከላከያ እየተጠቀመች ነው ወይ? እንዴት ነው ያላረገዘችው? እንዴትስ እስካሁን ድረስ ሳታረግዝ ቆየች? በፈቃደኝነት ነው ወይ? ሌሎቻቸው ደግሞ ፈልጋ ነው አውቃ ነው የምትሉም አላችሁ። ይፈርድብሃል፣ አትፍረድ። አያችሁ፣ መፍረድ የለባችሁም። እቺ ልጅ ምን እንደተቸገረች በእርግጥ ቢሮ ሂጃለው ዝም ብለሽ ስሪ እንዳሏት በጣም ጭካኔ የበዛበት ዓለም። አንዳንዴ ኢትዮጵያዊነታችን ያስደስተናል። እንደዛው ደግሞ ምንድን ነው የምንጨካከነው? ለምን አያችሁ፣ ባለፈ ፊሊፒኒ ያ ሁላ ስትሆን ሀቋ እስከሚወጣ ድረስ የሀገሯ መንግስት እንዴት እንደሆነላት አይታችኋላ። እንደዛ ነው መሆን ያለብን ማለት ነው እህቶቼ። አሁንም ከሆነ ራሳችሁን ጠብቁ። ያው እስከ መጨረሻ ድረስ አዳምጡት። ኢንሻአላህ ለነጌ ደግሞ ያው በሌላ ቪዲዮ እንመጣለን።
አዲስ ነገር ይዘን ብቅ እንላለን። እስከዛ like፣ share፣ subscribe እያደረጋችሁ ተቀላቀሉ። ስለ እሷ ጉዳይ የት ደረሰ የምንለው ያው በእኛ እጅ በኢትዮጵያ እጅ ገብታለች። ከዛ ቤት ወጥታለች። ሁሉ ነገር ተስተካከለላት። የኢትዮጵያ እህቶቻችን በየቦታው ይኑሩ። ወላሂ ያው አሁን ሰው ቤት ነው ያለችው። ከዛ ቤት ወጥታለች። ባሲዛ ወጣች። ፋክት ናት፣ በጣም ጎበዝ ናት አለች። እንደሰማችሁት ነው። እንደዚህ መጎበዝ አለባችሁ። Location ማወቅ አለባችሁ። አድራሻችሁ ማወቅ አለባችሁ። በቃ አንድ ነገር ከመጣብን ምን ማድረግ የሚለውን ማገናዘብ አለባችሁ። ህይወት ይቀጥላል፣ አትፍሩ ማለት ነው። እስኪ ስለዚች ነገር ደግሞ በሳዑዲ አረቢያ ትገደል ብለው ያው የምትገደዩም እንደውም ፊት ለፊት አይደለ ከማጅራት ከኋላሽ ነው ብለው ያስፈራሯት እና ዛሬ ሌላ ቀን ሆኖ በዚህ መልኩ መልካም ቆንጆ ሁና ውብ የሆነችዋ የህይወት ታሪኳ ታጋራናለች። ሰሞኑ በ social media በጣም አነጋጋሪ የሆነችዋ የህይወት ታሪኳ እንዴት እንዳሳለፈች፣ ሰው ገድላ ብላ ሳትገድል በቃ ከእስር ቤት በመውጣቷ ብቻ ገደልኩኝ ለማለት ልትገደል ልትታረድ ዝግጁ የሆነችዋ ጀግኒት እህታችን እስኪ እናዳምጣት ማለት ነው። ማለት እኔ አላቅም ብቻ።
ሊገደሉ እንደነገ እንደ ዛሬ ይወስዷቸውና አጥበዋቸው አዲስ ልብስ አልብሰዋቸው ምን ምን መብላት ትፈልጊያለሽ? ዶሮ፣ ስጋ፣ አሳ የፈለግሽውን ትመርጪና እንደፈለግሽ አብልተውሽ ነው ወደ እርድ የሚወስዱሽ፣ ወደ ሞት ግድያው፣ ወደ ሞቱ የሚወስዱሽ አለች። ከዛ እሷ ስሟ ተጠራ። ስትሄድ ተላቅሳ ተሰናብታ ከኢትዮጵያኖች ጋር ወጣች። እዛ ሄደች። ወሰዷትና ከእስር ቤት ወጥቶ ሌላ እዛ ጋር ወሰዷትና ገሏን አላጠቧትም፣ ቆሸሻለች። ያው እንደበከተች ነው። ወር ከ8 ቀን ጨለማ ቤት እንደተዘጋባት period ላይዋ ላይ ሞዴስ የለ ምን የለ፣ በቃ እሸታለሁ አለች። በጣም እሸታለሁ አለች። እና ዝም ብሎ የሚለበስ እንደዚህ እንደ ሽቲ የለም እንደዚህ ሰጡኝ አለች። እንደዚህና ሻርፕ ሰጡኝ። ከዛ እና ምንድን ነው መብላት የምፈልጊው ሲሉ ወይኔ በቃ ሰዓቱ ደርሷል ማለት ነው አልኩኝ አለች። ለምን ይንከባከቡሻል፣ ልብስ ይሰጡሻል፣ ምግብ ይሰጡሻል ብለዋታል። አበሾች ያሏትን ነው በቃ ጭንቅላቷ ላይ እስር ቤት ውስጥ የምታስበው። የሱዳኒዋ ጠንቋይ ያለቻትን ረሳሽው? አዎ፣ ሱዳኒ ጠንቋይ ያለች እዛ እስር ቤት ውስጥ አብራት የታሰረች። Thank you ስላስታወስሽኝ። ቴምር በላች እና ቴምር በልታ እስቲ የበላሻቸውን ቴምር ፍሬዎቹን ስጭኝ አለቻት ጠንቋይዋ። ተቀበለቻት፣ ሰጠቻት። ቴምር ስትበሉ ፍሬ ያለው አይደል? እንደዚህ በልታ በልታ ፍሬ እጇ ላይ ያለ እስቲ ስጭኝ አለቻት። ሰጠቻት። እንዲህ በተነችውና አየች አየችና አንቺ ከዚህ እስር ቤት ለአንዴና ለመጨረሻ ጊዜ በቅርብ ቀን ትወጫለሽ አለቻት። መነጽር እዚህ ላይ ያደረገች ሴት ፖሊስ መታ ስምሽን ጠርታ ይዛሽ ትሄዳለች አለቻት። ከዛ ስትላት ኧረ በስማም ውሸት ነው በቃ አይ የምወጣው ልገደል ነው።
ይሄ ሁሉ ማስፈራራቱ ለምንም መጣ? ማስፈራራት አልነበረባችሁም። ቢያንስ ኸይር ፍጻሜው እስከ ፍጻሜው ድረስ እዩ ማለት ነበረባቸው እንጂ አስፈራራቻት። ህይወት ይቀጥላል። ውጣ ያለው ቀን እንጂ አይወጣም። ማንም ሊገድላችሁ ቢፈልግ አይችልም ማለት ነው፣ ቀናችሁ ካልደረሰ በስተቀር። እና ውድ ቤተሰብ ተጠንቀቁ። እስካሁንም ያው አላህ ከኛ ጋ ነው ማለት ነው። አላግባብ አትገደሉም፣ ግን ተጠንቀቁ። እህታችን በጣም የደረሰባትን ስትናገር በጣም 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 ህልም ነው ወይስ እውነትም ነው ያስብላል። እና ይቀጥላል። Like, share።